ከኛ ርቆ ያለ አይደለም። እርሱን በእውነት ለሚፈልጉትና ለሚጠሩት ቅርብ የሆነው ይህ እግዚአብሔር በተቀደሰ መቅደሱ እንዳለ ሁሉ አሁንም በክርስቶስ ኢየሱስ አድኖን ቅዱሳን አድርጎን በሰበሰበን ጉባኤ መካከል በዚህም አለ። ክብር ለእግዚአብሔር ይሁን። ይህንን ስብሰባ፣ ይህንን ሁኔታ ስመለከት የድሮ ነገር ትዝ ይለኛል። ምክንያቱም ድሮ እንደዚህ አይነቱ የቤት ለቤት ፕሮግራም በጣም በእግዚአብሔር የተወደደ ነበር። እግዚአብሔር ደስ የሚሰኝበት ስለነበረ እግዚአብሔር ይገኝ ነበር። ምክንያቱም የቅዱሳንን ስብሰባ ደስ የሚያሰኘውና ልዩ የሚያደርገው ነገር የእግዚአብሔር መገኘት ነው። ስለዚህ ብዙ ሰዎች እግዚአብሔርን እናመልካለን የሚሉ ብዙ ሰዎች እግዚአብሔር በቃ በሰማይ ብቻ ያለ ሩቅ አምላክ ሆኖ ሊቀርቡት የማይችሉት ሆኖ ስለሚሰማቸው የተለያየ ነገር ወደ እግዚአብሔር ለመድረስ የተለያየ ነገር ይፈልጋሉ። የተለያየ የሚጨበጥ፣ የሚያዝ፣ በአይን የሚታይ ነገር እየፈለጉ ብዙ ይንከራተታሉ። ከነዛ መካከል እኛም ነበርንበት። ጌታ ግን በደረሰልን ጊዜ ወደ ምድር መጥቶ ተገለጠና በመካከላችን ሲመላለስ አየነው። ክብር ለእግዚአብሔር ይሁን። ቀመስነው፣ ዳሰስነው፣ ስለ እርሱ እናወራለን። ክብር ለእግዚአብሔር ይሁን። እንጸልያለን። ሃሌሉያ። ጌታ ሆይ ተመስገን። ስለዚች ክቡር ጊዜ እናመሰግንሃለን። ባንተ ነው ደስ ያለን እግዚአብሔር ሆይ። በስጋ በሰራነው ነገር አይደለም፣ በበላነው በጠጣነው ነገር አይደለም። እግዚአብሔር ሆይ፣ በመገኘትህ ደስ አለን፣ በምሕረትህም ደስ አለን እግዚአብሔር ሆይ። ምክንያቱም ከየት እንዳነሳህን እናውቃለን። በመገለጥህም ደስ አለን እግዚአብሔር ሆይ። በምን አይነት ጨለማ ውስጥ እንደነበርን እናውቃለን። ብርሃን በርቶልናልና ክብር ላንተ ይሁን። ስለዚህ እናመሰግንሃለን። ስለዚህ እናከብርሃለን። ከፍ ከፍ በል ጌታ ሆይ። በዚህ ሰዓት ደግሞ የከበረውን ቃልህን አንተን እንድናይና እንድንከተል እንድናውቅህ የሚያደርገንን ተናገረን። እኛ ባሪያዎችህ ነን፣ እንሰማለን። እንድንታዘዝህ ጸጋ ይርዳን። በጌታ በኢየሱስ ስም አሜን። ዛሬ የማካፍላችሁ ትምህርት ክፍል ያለው በዘካርያስ መጽሐፍ፣ ትንቢተ ዘካርያስ ምዕራፍ 2 ላይ የተመሰረተ ነው። እንደዚህ ይላል ከቁጥር 1 ጀምሮ። ደግሞም ወደ ላይ ተመለከትኩ፣ እነሆ በእጁ የመለኪያ ገመድ የያዘ ሰውም በፊቴ አየሁ። እኔም የት ልትሄድ ነው አልኩት። እርሱም የኢየሩሳሌም ርዝመትና ስፋት ምን ያህል እንደሆነ ለመለካት መሄዴ ነው አለኝ። ከእኔ ጋር ይነጋገር የነበረው መልአክም ሄደ። ሌላም መልአክ ሊገናኘው መጣ፣ እንዲህ አለው፣ ሩጥና ለዚያ ጎልማሳ እንዲህ ብለህ ንገረው፣ በውስጧ ካለው የሰውና የከብት ብዛት የተነሳ ኢየሩሳሌም ቅጥር እንደሌላት ከተማ ትሆናለች። እኔ ራሴ በዙሪያዋ የእሳት ቅጥር እሆንላታለሁ ይላል እግዚአብሔር። በውስጧም ክብሯ እሆናለሁ። ኑ ኑ ውጡ፣ ከሰሜን ምድር አምልጡ ይላል እግዚአብሔር። ለአራቱ የሰማይ ነፋሳት በትኛችኋለሁና ይላል እግዚአብሔር። አንቺ ጽዮን ነይ፣ ከባቢሎን ሴት ልጅ ጋር የምትኖሪ ሆይ ኮብልዪ፣ እግዚአብሔር ጸባኦት እንዲህ ይላልና ካከበረኝና በዘረፏችሁ አሕዛብ ላይ ከላከኝ በኋላ የሚነካችሁ የዓይኔን ብሌን ይነካል። እነሆ እጄን በእነርሱ ላይ አነሳለሁ፣ ባሪያዎቻቸውም ይዘርፏቸዋል። ከዚያም እግዚአብሔር ጸባኦት እኔን እንደላከኝ ታውቃላችሁ። የጽዮን ልጅ ሆይ እልል በይ፣ ደስም ይበልሽ፣ እኔ እመጣለሁና በመካከልሽም እኖራለሁ ይላል እግዚአብሔር። በዚያም ቀን ብዙ አሕዛብ ወደ እግዚአብሔር ይጠጋሉ፣ የኔም ሕዝብ ይሆናሉ። በመካከልሽ እኖራለሁ፣ እግዚአብሔር ጸባኦት ወደ አንቺ እንደላከኝም ታውቃላችሁ። እግዚአብሔርም በተቀደሰው ምድር ይሁዳን ርስቱ አድርጎ ይወርሳል፣ ኢየሩሳሌምንም እንደገና ይመርጣል። እግዚአብሔር ከተቀደሰ ማደሪያው ተነስቷልና ሥጋ ለባሽ ሁሉ ሆይ በፊቴ ጸጥ በል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ከተቀደሰ ማደሪያው ተነስቷል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ከተቀደሰ ማደሪያው ተነስቷል። ይህንን መልእክት፣ ይህንን ሐሳብ ለምንድን ነው እግዚአብሔር ለሕዝቡ የተናገረው? በምን አይነት ሁኔታ ውስጥ ነበሩ ይህ መልእክት ወደ እነሱ በሚመጣበት ጊዜ የሚለውን ስንመለከት፣ የእስራኤል ሕዝብ ከእግዚአብሔር ርቆ በመሄዱ ምክንያት ለአሕዛብ አልፈው በመሰጣታቸው የተነሳ ብዙ መከራና ስቃይ ደርሶባቸው ሳሉ እነርሱን ለማጽናናት የመጣና ተስፋን የሚሰጥ የእግዚአብሔርን ጉብኝት የሚገልጽ እንደሆነ እንመለከታለን። ስለዚህ በአጭር ቃል እግዚአብሔር ሊጎበኛቸው እንደተነሳ፣ እግዚአብሔር ሊጎበኛቸው እንደመጣ እንዲያውቁ በነቢዩ በኩል የተናገራቸው ነው። ይህ እንግዲህ እንዲህ ከሆነ የእግዚአብሔር ጉብኝት እንዲሆን ከሕዝቡ ምን ይጠበቃል የሚለውን ጥያቄ እንጠይቃለን። ከዚህ ከእግዚአብሔር ሕዝብ ምን ይጠበቃል? ምን ስለሆኑ ነበረ ይህ የእግዚአብሔር ጉብኝት ርቋቸው የነበረ? ምን ስለነበረ ነው በመከራና በስቃይ ያሳልፉ የነበረው ብለን ስናስብ በጣም ግልጽና በዚሁ ክፍል የመጀመሪያው ምዕራፍ ላይ የተነገረ ነገር አለ። ሕዝቡ ከእግዚአብሔር የራቀበት ጊዜ ነበረ። ከዚህ የተነሳ በአንድ ወቅት ለአሦራውያን ተላልፎ ተሰጥተው ነበር። ከዛ በኋላ ደግሞ ለባቢሎናውያን አልፈው ተሰጥተው ነበረ። እንደገና ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ዘመን በዛ ወቅት ደግሞ ሮማውያን ይገዟቸውና ይጨቁኗቸው ነበረ። ከዚህ የተነሳ ነው የሁሉ ብዙ መከራና ስቃይ ደርሶባቸው እግዚአብሔርን ይፈልጉ የነበረው። ታዲያ አሁን እግዚአብሔር ከተቀደሰ መቅደሱ ተነስቶ ወደ እነሱ እንዲመጣ እንዲጎበኝ ከሕዝቡ ምን ይጠበቃል ብለን ስንመለከት ይሄም መልእክት አንዱ የመጣላቸው ለዛ ለነሱ ዝግጅት መልስ ነበረ። እሱን በምዕራፍ 1 ላይ እንመለከታለን። አንደኛ በንስሐ ወደ እግዚአብሔር መመለስ ነው። ይህን እግዚአብሔር ከሕዝቡ ይፈልግ ነበር። ከቁጥር 1 እስከ 6 እንዲህ ይላል። ዳርዮስ በነገሰ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ በራክዩ ልጅ ወደ ነቢዩ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበረ። ስለዚህ ለሕዝቡ ንገር፣ እግዚአብሔር ጸባዖት እንዲህ ይላል፣ ወደ እኔ ተመለሱ ይላል እግዚአብሔር ጸባዖት፣ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር ጸባዖት። የቀደሙት ነቢያት እግዚአብሔር ጸባዖት ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ ይላል በማለት ለአባቶቻችሁ ሰብከው ነበር። እነርሱ ግን አልሰሙም፣ እኔንም አላዳመጡም። እንደ እነርሱ አትሁኑ ይላል እግዚአብሔር። አባቶቻችሁ አሁን የት አሉ? ለባሪያዎቼ ለነቢያት ያዘጋጀኋቸው ቃልና ሥርዓት በአባቶቻችሁ ላይ አልደረሰምን? እነርሱም ንስሐ ገብተው እንዲህ አሉ፣ እግዚአብሔር ጸባዖት በወሰነው መሰረት ለስራችንና ለመንገዳችን የሚገባውን አድርጎብናል አሉ። ያነበብኩት ያለሁት ከአዲሱ መደበኛ ትርጉም ነው። ምናልባት የቀድሞውን ስታነቡ መከታተል ተቸግራችሁ ከሆነ በአጭር ቃል የዚህ ሀሳብ ምንድን ነው? ህዝቡ በንስሐ ወደ እግዚአብሔር እንዲመለሱ የሚያሳስብ ነበር። ምክንያቱም ስላሉበት ሁኔታ በጣም በግልጽ የተነገረ ነገር ነበረ።
ይህ የሆነው ነገር አስቀድሞ በአባቶቻችሁ ነቢያትም ተነግሮ ነበር። ያ ነገር ደረሰ። ከዚህ የተነሳ ነው።